ናደሞ ናደሞ ውበትሽ ውብ ሆኖ ቢያስደንቀኝም ለሌላ ነው እንጂ ለኔ አልሆነኝም፣ ለኔ አልሆነኝም።
እኔ ስቀዘቅዝ ተቃጥሎ በተራው በጸጸት መንደዴን አይሰማኝ ባወጋው ይቅርታ ልጠይቅ ቀርቤ እንዳወጋው ምን መላ ልፈልግ በምን ላረጋጋው በምን ላረጋጋው።
ፋና ላምሮት ያው በየቤቱ ይህንን መድረክ አጥተው ለተቀመጡ ሙያ ውስጥ ላሉ ሰዎች ትልቅ ማሳያ ነው ብዬ አምናለሁ።
ቤቱ ቁጭ ብሎ ቴሌቪዥን እንደማይ ሰው ሆኜ ስነግርሽ እንደ አንድ audience ፋና ላምሮት የኢትዮጵያ ሙዚቃ ኢንዱስትሪ ላይ ትልቅ አሻራውን እያስቀመጠ ነው ያለው ያ በተግባር።
ፋና እንደ ተቋም አሉኝ ከምላቸው ትልቅ ለሕዝብ outsource ተደርጎ የተሰጠ ፕሮግራም ነው ብዬ ነው የማምነው። ምክንያቱም ፋና ላምሮት የሕዝብ ሆኗል ብዬ ነው የማምነው።
ዶሮ ውሃ ጠምቶ ተንጋሎ ይጠጣል። ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኮሽ ቶሎ ቶሎ አትምጪ። እንዲህም ስላልኮሽ ቶሎ ቶሎ አትምጪ።
ይሄ ባላገር ቤት ደሳሳ ደሳሳ ውስጡ ሲገቡ ቆንጆ ቆንጆ አለሳ።
ፋና ላምሮት ከ2011 ጀምሮ ባለው ሂደት እስከ ዛሬ ድረስ የተለያዩ ድምፃውያንን ለሙዚቃው ዘርፍ ያበረከተ እንደመሆኑ በጣም ብዙ ልፋት እንዳለበት መቼም ተመልካቾቻችን ሲያዩት ይረዳሉ ብዬ አስባለሁኝ። ቀጥታ ስርጭት ስለሆነም ምናልባት production ቢሆን ቀድሞ edit ስለሚደረግ ብዙ ነገሮች ይቀላሉ። ቀጥታ ስርጭት ሲሆን ግን በጣም ሰፊ ዝግጅት እንደሚኖረው ይጠበቃል እና የአሸናፊዎች አሸናፊ ደግሞ በባህሪው ከተወዳዳሪዎች አቅም ከይዘቱም ከ format ኡም ጭምር ብዙ አዳዲስ ነገሮች የሚቀርቡበት ስለሆነ ዝግጅታችንም የዛ ነው ያህል ከፍ ያለ ነው የሚሆነው። አሁን የአራተኛው አሸናፊዎች አሸናፊንም ስናደርግ በተለየ ሁኔታ አራተኛ እንደመሆኑ ልዩ ዝግጅት እና እድገት ስለሚጠበቅበት በልዩ ትኩረት ነው እንደ መዝናኛ ክፍል ሁሉም በ team በህብረት በመናበብ የተሰራው።
ፋና ላምሮት ቅዳሜ የሚሰራ ስራ አይደለም። ከሳምንቱ አጋማሽ ከሮብ ማክሰኞ ጀምሮ ነው መጀመሪያ የሚሆነው። Running order ይወጣና ከፕሮዲሰርሽ ጋር ታወሪያለሽ፣ ቅዳሜ ዕለት ምን ምን አለ የሚለው። እሱን ካወራም በኋላ ነው የ system ሰዎች፣ የኦፕሬሽን ሰዎች፣ እዚህ ያሉት የ technical crew መጥቼ ማወራቸው። እና በዛ መሀል እንደ ድል ድሮ 4 ኪሎ ነበረ የምንሰራው። አሁን ቆንጆ ስቱዲዮ ገንብተን እዛ ነው እየሰራን ያለ ነው። ስለዚህ ሐሙስና አርብ ተወዳዳሪዎቹ መጥተው ይለማመዳሉ። ያኔ እነሱን ዘፈኖቹን ትሰሚያለሽ፣ ምን አይነት rhythm እንዳለው። እሱን መስማት በራሱ ቅዳሜ ለሚወጣው ቅዳሜ ለምትሰሪው ስራ ትልቅ አስተዋጽኦ አለው።
ቀድመን የምንዘጋጅባቸው ነገሮች ምንድን ነው? በ audio video፣ audio system፣ video system ኡን፣ communication system ኡን ሁሎችንም ቀድመን እንዘጋጅባቸው፣ ቀድመን check እናደርጋለን። በዕለት ዕለት ደግሞ ቀድመን ሄደን እንደዛው ስርጭት ከመጀመሩ 5 ሰዓት 6 ሰዓት ቢጀምር ስርጭቱ እኛ 3 ሰዓት እዛ ተገኝተን እንደገና check እናደርጋለን፣ አስተማማኝ እናደርጋለን ማለት ነው። በመሀል አንድ ነገር የሆኑ ነገሮች happen ቢያደርጉ ወዲያውኑ solve እናደርገዋለን ማለት ነው።
በዚህኛው ስቱዲዮ ከ3 ቀን በፊት ልጆቻችን ይመጣሉ፣ ከባንድ ጋር ይለማመዳሉ። System ኦቹን እኛ እንዘረጋለን፣ እናስተካክላለን፣ የጎደላቸው ነገር እናሟላለን። የራሳችንንም system በዛ ውስጥ ድምፅም ምንም ምስልም ሁሉም ነገር እንሞክራለን። ከ3 ቀን በፊት ሐሙስ ጀምሮ ስለሚጀመር ልምምዱ እነሱ በሚያደርጉበት ሰዓት እኛ የራሳችንን system እንደ አዲስ ነው ሁሌ የሚሰራው፣ update ይደረጋል።
12 ሳምንታት ውስጥ ተወዳዳሪዎች የሚኖራቸውን የሙዚቃ ዝግጅት፣ የሙዚቃ ምርጫ፣ በምን አይነት format ሲወዳደሩ የዳኞች ምርጫ፣ ሌሎች በጣም ብዙ አይነት የ format አይነቶችን ወይም የውድድር ቅርጾችን ነው ስናካሂድ የቆየ ነው። ከዛ ውጪ እያንዳንዱ ነገር በአየር ላይ የሚውሉት፣ በቀጥታ ስርጭት አየር ላይ የሚውሉት ነገሮች በሙሉ በኛው በመዝናኛ ክፍል በፕሮዲሰሮች ወረቀት ላይ ተጽፎ ነው የሚቀርበው። ስለዚህ ያ ደግሞ ሰፊ ሂደት ይኖረዋል ማለት ነው።
የዕለቱ ተረኛ ፕሮዲሰር እንደጨረሰ፣ አዘጋጅቶ እንደጨረሰ እኔን communicate ያደርገኛል። እዛ ላይ ያሉትን ነገሮች ነው ቅዳሜ ዕለት ይዘን የምንወጣው አየር ላይ። ስለዚህ running order ኡን ይዤ እኔ የቴክኒክ ባለሙያዎች፣ የ system ባለሙያዎችን አናግራለሁ ማለት ነው። ስለዚህ እዚህ መተን የ system ባለሙያዎች connection፣ cable check ያደርጉልናል። ድምፅ check ይደረጋል። Setup ኣችንን እንሰራለን። Light man ም አለ፣ light man ያግዘኛል። የድምፅ ባለሙያውም እያንዳንዱን የምፈልገው የት የቱ ጋር ድምፅ ያስፈልገኛል የሚለውን ነገር እነግረውና እሱን ቀድመን check እናደርጋለን። ሁሉ ነገሩ ከተሞከረ በኋላ ነው አየር ላይ የምንወጣውና ከኔ ጀርባ በጣም ብዙ ብዙ ባለሙያዎች አሉ። ብዙ ነገሩ ቅድመ ዝግጅት ላይ የሚያልቅ ነገር ነው። ቅዳሜ ዕለት አየር ላይ ስንወጣ ምንም live ላይ የምታረሚው ነገር ስለሌለ ሁሉ ነገሩን ቅድመ ዝግጅት ላይ ጥንቅቅ ተደርጎ ተሰርቶ የሚወጣ።
ተወክሏል። ጀመረች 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 ጉንጉን ጸጉሯን ፈታች፣ ልጅነት ረታች፣ ውበት ዘነበባት ወርቁን ጋረደባት፣ ውበት ዘነበባት ወርቁን ጋረደባት። ጀመረች ጀመረች ጀመረች።
አሁንም አሁንማ እንደምንድነሽ፣ አሁንም አሁንም እንደምንድነሽ፣ የደስታዬ ምንጫ አበባዬ ነሽ፣ ሆይ አበባዬ ነሽ።
በመጀመሪያ ደረጃ እዛኛው 4 ኪሎ በነበረው ስቱዲዮ ብዙ እንደዚህ አይነት facility የለውም። ማለት ነገሮችን ቀድሞ የማየትም የማስተካከልም ብዙ ችግሮች ነበሩ እዛ፣ ከህንፃው ጀምሮ ማለት ነው፣ ከቦታው ጀምሮ transportation በጣም ብዙ ችግር ነው ያለው። እዚህ ሲሆን ግን እዚሁ አዲስ ስቱዲዮ ስላስገነባን ላምሮትን ታሳቢ ያደረገ ስቱዲዮም ስለሆነ የተገነባው የተለየ ነገር ይጨምራል production ኑ ላይ።
እንደ ካሜራማን ፋና ላምሮትን ደስ እያለኝ የምሰራው ስራ ነው። ፋና ላምሮት ተመድቤ ወደ ስቱዲዮ ስሄድ ደስ እያለኝ በፍቅር ነው የምሰራው። በሚገርም commitment ነው። እኔ ብቻ ሳይሆን ሁሉም የፋና ላምሮት team፣ technical team ኡ፣ ጋዜጠኛው፣ ምኑ በጣም በደስታ ነው የሚሰራው። እኛ እንደ ካሜራማን ስነግርሽ ፋና ላምሮት ላይ ትልቅ ትልቅ ቅድመ ዝግጅት ነው ያለው። ሁሌም ፋና ላምሮት ቅዳሜ 6 ሰዓት ነው ወደ አየር የሚወጣው የሚጀምረው። እኛ ካሜራማኖች ከ4 ሰዓት ጀምሮ already ስቱዲዮ ላይ ዝግጅት ላይ ነው ያለነው። ከመጀመሩ ከ2 ሰዓት በፊት ሁሉን ነገር አጠናቀን ጨርሰን።
እንደምን ትጠየቅ እንደምን ትረታ፣ አይን አይኗን እያየው እኔ ሳጣፋታ፣ እሷ ባስተዋለች እኔ እንድንገላታ፣ ደሞ ባይኔ መጣች እሷ ማንን ፈርታ። መልካም ነገር ሁሉ ሲያዩት ደስ ያሰኛል፣ ዓይንሽን አይቼው እኔ አይኔን አሞኛል። ትጥያለሽ አሉ ባይኔ ቋንቋ ወሬ፣ እባክሽ አሽልኝ ዓይንሽን ለዛሬ።
ዳይሬክተር ያው ከሁሉም crew ጋር ነው የሚሰራው። ከ system ሰዎች ጋር ይሰራል፣ ከኦፕሬሽን ሰዎች ጋር፣ ከፕሮዲሰሮች ጋር፣ ከ cameraman፣ sound man አለ፣ የመድረክ መብራትም የሚሰሩ አሉ። እንደ አጠቃላይ ከሁሉም ጋር ተናበሽ የምትሰሪው ስራ ነው። ያው እንደ ባለቤት lead የምታደርጊው ነገር ቢሆንም ከሁሉም የ crew member ጋር ተናቦ የሚሰራ ስራ ነው።
ካሜራማን ደግሞ እንደምታውቂው ዘፋኝ ብቻ አይደለም። ለ5 ሰዓት ትኩረታችንም ጉልበታችንም ስራው ላይ ነው እንደነገርኩሽ።
ለ5 ሰዓት ቀልብሽም ትኩረትሽም አይንሽም ከስራው አይወጣም። ያ ማለት ዘፋኙን ትከታተያለሽ፣ የሙዚቃ መሳሪያ ታያለሽ፣ የተለየ reaction ታያለሽ፣ የ audience reaction ታያለሽ። Musician ኦቹ መሀል ላይ drummist ኡ ሊመሰጥ ሊደመም ይችላል። አንቺ ያየሽውን ለ audience ማሳየት አለብሽ። ጊታሪስቱ የሚገርም ዓለም ውስጥ ገብቶ ከዛ ሙዚቃ መሳሪያውን ሲያጫውተው ሲያዋርቀው ልታይ ትችያለሽ። ስለዚህ ያን ደግሞ ለህዝብ ማሳየት አለብሽ። አይንሽ ዘፋኙ ጋ ነው። አይንሽ የሙዚቃ መሳሪያ ተጫዋቾቹ ጋ ነው። አይንሽ ዳኞቹ ጋር የዳኞቹ reaction ጋር ነው። አይንሽ ደግሞ ውስጥ ላይ የሚቀመጡት ተመልካቾች ጋር ነው። ሁሉንም ነገር ትኩረት አድርገሽ የተለየ ነገር ስታይ ወደ ህዝብ መላክ አለብሽ።
እንግዶችን ማምጣት፣ የእንግዶችን የሙዚቃ ጉዞ host ኦች እንዴት ያቀርቡታል የሚለውን፣ ተወዳዳሪዎች እነማን ይቀድማሉ፣ ማን ይከተላል፣ ምን አላቸው፣ ምን አዲስ ፈጠራ አላቸው፣ ያሰቡት ነገር ምን አለ የሚለውን እያንዳንዱን ነገር ተዘጋጅተን ነው የምንገባው። ለዚህ ደግሞ ወራት ሊፈጅ ይችላል። መናበብ መነጋገርም ይጠይቃል። አዳዲስ ነገሮች አሁን በአሁኑ ለምሳሌ በአመቱ ያጣናቸውን በሞት ያጣናቸውን ሙዚቀኞች የዘከርንበትን ጨምረናል። ተወዳዳሪዎቻችን ደግሞ ከ shadow ትርኢት ጀምሮ የተለያዩ ነገሮችን ሀሳቦችን አምጥተው ነበረና እሱን ወደ ተግባር ማዋል እንዲሁ ከዳይሬክተሮች ጋር ከካሜራማኖች ጋር በመናበብ እየሰራንበት ነው ብዬ አስባለሁ። አዳዲስ ሙዚቃ፣ አዲስ ወጥ ሙዚቃም እንደዚሁ ከመጀመሪያ አሸናፊ ጀምሮ እንደምታውቂው ፋና ነው ይሄን ያስለመደው። ስለዚህ አዲሱ ሙዚቃም እንደዚሁ ቀድሞ ተዘጋጅቶ አራቱ ሲለዩ እንዲያጠኑት እንደዚሁ ተደርጓል። በአጠቃላይ እንደ ክፍል የተሰጠንን ኃላፊነት በትኩረት ስንሰራ ነው የቆየ ነው ማለት ነው እና ብዙ ሂደት አለው። ይሄ እንደው ቀለል አድርገን ስላነሳ ነው እንጂ በጣም ሰፊ ሂደት የሚጠይቅ ስራ ነው። ትኩረት የሚጠይቅ ስራ ነው። በተለይ እለት እለት ደግሞ እንደምታውቂው ብዙ ሰው ስለሚሳተፍበት ከመድረክ ጀርባ መናበብ ይጠይቃል። ከሁለት ስቱዲዮ ነው የሚተላለፈው፣ ከዋናው ስቱዲዮ እና ከኤሊያና ሆቴል ነበር የተላለፈው። ስለዚህ በዛ ሂደት ውስጥ ቀድመን አንድ ሁለት ቀን rehearse ተደርጓል። የካሜራማኖችም የእያንዳንዱ crew እዛ ዋናው ቀን የሚሰሩትን ስራ በሙሉ እንዲለማመዱ ተደርጎ እሱን እንግዲህ በውይይት በመናበብ አየር ላይ ለማዋል ችለናል ማለት ነው።
በበራው በጠፋው በጭንቀት አትግፋው፣ እንዲህ ነው ሂደቱ የቀን ሌሊቱ። አሃ ቀና እንድትል በዘዴ ቀንም ይጥላል አንዳንዴ። ምን ቢከብድ ፈተናው ጊዜ መልሳለው ለቀናው። ተጓዝ እንጂ በተስፋ አንገትህን አትድፋ። ተጓዝ እንጂ በተስፋ አንገትህን አትድፋ።
Live እንደመሆኑ መጠን እንደዛም ተጠንቅቀሽ ሰርተሽበትም ቢሆን የተወሰኑ ነገሮች የድምፅ መቆራረጥ ሊሆን ይችላል። የተወሰኑ አልፎ አልፎ technical የሆኑ ችግሮች ሊያጋጥሙን ይችላሉ። እነዛም ቢሆን እዛው ባለን ወዲያውኑ አፋጣኝ አማራጭ መንገዶችን ተጠቅመን live ያለምንም እንከን፣ ቀጥታ ስርጭቱ ያለምንም እንከን እንዲሄድ እናደርጋለን ማለት ነው።
ለሰከንድ ወደዛ መራመድ መሄድ አትችይም። ለ5 ሰዓት ትቆሚያለሽ። ለ5 ሰዓት ደፋ ቀና ትያለሽ። በዛ መሀል የድካም ስሜት አለ፣ ይደክምሻል። በዛ መሀል ሊርብሽ ይችላል። የረሃብ ስሜት ሊሰማሽ ይችላል። Challenge ኦቹ እነዛ ናቸው፣ የድካም የረሃብ ስሜት። ግን ያን ሁሉ ነገር ተቋቁመሽ ያዝ አርገሽ ጉልበትሽን ጨመቅ አርገሽ እዛ ቤት ላይ እንደምታየው ነው output ኡ። Challenge ኣችን ያ ነው። እኔ ግን እንደኔ ባለፈውም ተናግሬዋለሁ። እንደኔ ትልቅ ፋና ላምሮት ስራ ላይ ሲሆን challenge የሚያደርገኝ የሙዚቃ ሙዚቃ ወዳለሁ። እኔ በባህሪ በጣም የሙዚቃ አድናቂ ነኝ፣ ሙዚቃ አድማጭ ነኝ። ትልቁ challenge የፋና ላምሮት ስመደብ ስራ ላይ እያለው፣ ቀረጻ ላይ እያለው አስደማሚ ድምፅ ይመጣብሻል፣ አንጀት አርስ ድምፅ ይመጣብሻል። ያለ ሲመጣ ያኔ ቀልቤ ከካሜራ ይሁን ከዘፋኙ ይሁን አላውቅም። ትልቁ challenge ያ ነው። ከዛ በኋላ ደግሞ የኔ ለ3 ሰከንድ ቀልብ መዛወር ደግሞ ስራው ላይ ተጽዕኖ ሊያመጣብኝ ስለሚችል ያን ስሜት ተቆጣጥሬ እንደገና ከስራዬ ጋር ራሴንና ቀልቤን አድርጌ ስራዬን እሰራለሁ፣ ጨርሳለሁ ማለት ነው።
አምሽተንም ሊሆን ይችላል setup ኣችንን ሰርተን ሞክረን አጥርተን እንደገና ደግሞ በሳምንቱም እስከ ሳምንት ሊሄድ ይችላል። በሚቀጥለውም ቀን ተመሳሳይ አይነት ስራ ሊደጋገም ይችላል። ያንን ለምንድን ነው የምናደርገው? ለመለማመድ ማለት ያንን environment አሁን እዚህ ስቱዲዮ ያለውን environment እንደምንለማመደው ያን ደግሞ አዲስ ስለሆነ በደንብ ተለማምዶ ያንን የራሴ ማድረግ እንደ ስቱዲዮ የማድረግ ነገር ቀድሞ ስለሚሰራ ፋና በዚህ በዚህ ሁሉም ሰራተኛ committed ነው።
በደስታችን ብርሃን ያልተከፋ የለም፣ ያልተከፋ የለም። የቀናው ይጎብጣል። እንደዚህ ናት ዓለም፣ እንደዚህ ናት ዓለም። አታውሩልኝ ለኔ እንዲህ ናት ብላችሁ፣ እንዲህ ናት ብላችሁ፣ ጆሮዬም ላይ ሰማ ልቤም ላይ አምናችሁ፣ ልቤም ላይ አምናችሁ።
በዚህኛው አሸናፊዎች አሸናፊ ብዙ የተለያዩ ነገሮች ነበሩ። ተወዳዳሪዎች ይዘው የሚመጡትን እያንዳንዱን የፈጠራ ስራ እኛ ማገዝ አለብን። እንደ ባለሙያ እናግዛቸዋለን። በመጨረሻው ቀን አንድ ዘፈን በ shadow ትርኢት አሳይተናል። እሱ በጣም ለየት የሚያደርገውና ውድድሩን ከፍ ያደረገው ነገሮች ነበሩ። በተመልካች ዘንድም ጥሩ ተቀባይነት አግኝተናል።
አንድ ሳምንት እረፍት እንዲያደርጉ ተደርጓል። ይሄ ደግሞ በጣም ተወዳዳሪዎቻችንን በጥሩ ሁኔታ እንዲዘጋጁና show ጭምር እንዲያምርልን አድርጓል። ስለዚህ ከስቱዲዮ ውጭም የተደረገ ስለነበረ የአሸናፊዎች አሸናፊ ልዩ የሚያደርገው አንድም እሱ ስለነበር እዛ አዳራሽ ውስጥ ደግሞ ላለውም ተመልካች እንዴት ነው በልዩ ሁኔታ የምናዝናናው የሚለውም እንደዚሁ ስናስብበት ነበረ።
ሁሌ አዲስ ነው ፋና ላምሮት እና ጓጉተን እንገባለን። ጠዋት እንደ አዲስ ነው 2 ቀን የሞከርነውን ነገር ጠዋትም እንደ አዲስ ሞክረን live ሰዓቷ እስክትደርስ ድረስ ሁሉም ሰው የየራሱ የስራ ድርሻ አለው። ፋና ቤት ደግሞ ይሄ የአንተ ስራ ነው፣ ይሄ የኔ ስራ ነው የሚባል ነገር የለም። ማንም ሰው የሆነን ችግር ነው ብሎ ካየ በመተጋገዝ በመነጋገር ችግሩን እንፈተዋለን።
የፋና crew member መመስገን አለበት። ሁሉም ሰው ስራውን አውቆ ነው የሚሰራው፣ በሰዓቱ ነው የሚመጣው። ስለዚህ ቅድመ ዝግጅት ላይ ያወራናቸውን እያንዳንዷን ነገር ቅዳሜ ዕለት የሚወጣው output ነው እኛን ይገልጸናል ብዬ የማስበው፣ ይገልጸናልም ደግሞ። ቅዳሜ ዕለት የሚታየው ስራ ቆንጆ ነገር ከሆነ የዛ crew ውጤት ነው። ስለዚህ ቅዳሜ ዕለት በሚኖረው ቀጥታ ስርጭት ላይ ማንም በማንም ስራ ጣልቃ አይገባም። የተሰጠውን ስራውን ያውቃል። ባለሙያውም ብቁ ነው። ለ communication ም ቅርብ ነው። የሆነ ነገር እንኳን ቢፈጠር ቶሎ ለማስተካከል ወጣት ነው ያለው። ትሰማሚያለሽ። በጣም በቃ እንደ ጓደኛ ነው። ስለዚህ የፋና crew member በጣም መመስገን ያለበት ባለሙያ ነው። Disciplined ነው። ሙያውን በደንብ ጠንቅቆ የሚያውቅ ነው።
ፋና የዲሲፕሊን ቤት ነው። ስራ በዲሲፕሊን የሚሰራበት ነው። አክብረሽ እስከሰራሽ ድረስ የምትከበሪበት ቤት ነው። ስለዚህ የፋና ላምሮትም እንዳለ crew እያንዳንዱን ኃላፊነቱን ሁሉም በብቃት መወጣት ግዴታው ነበረ። ስለዚህ ያንን ነው ያደረግነው። እንግዳ የሚጋብዝ፣ ተወዛዋዦችን፣ perform የሚያደርጉ ሰዎችን እያንዳንዱ በክፍፍል ውስጥ ያለ ኃላፊነት ቀድሞ እንዲወጣ ይጠበቃል። ስለዚህ ያንን ካላደረገ ደግሞ የሚጠብቀውን ተግሳጽ በማመን ነው የምንሰራው። ስለዚህ ተወዳዳሪዎቻችን በዲሲፕሊን እንዲወዳደሩ እንጠብቃለን። እንደዛ እንዲሆን እናደርጋለን። ተመልካች እንዲያከብሩ፣ ሙያውን እንዲያከብሩ፣ እንዲረዱ ብዙ ነገር ከጀርባ ይሰራል። በዛ ነው ያህል ደግሞ ሰራተኛውም ሙያውን አክብሮ ወዶ ደስ ብሎት ነው የሚሰራው። ስለዚህ ያ ነው ጥሩ እንዲሆን ያደረገው።
መልካም ነገር ሁሉ ሲያዩት ደስ ያሰኛል። ዓይንሽን አይቼው እኔ ዓይኔን አሞኛል። ዛሬስ ባይኔ መጣሽ ደግሞ ብላ ብላ እንዳሻት ስትሸምት የትም ሄዳ ውላ።
እዛው አየር ላይ create የምታደርጊያቸው ነገሮች አሉ። አንዳንዴ ዘፈኑን ነው እንጂ የምትሰሚው አንድ ተወዳዳሪ ራሱ surprise አድርጎ ሊመጣ የሚችልበት ነገሮች ስላለ አየር ላይ እኔም ምንም ማላቀው ነገር መድረክ ላይ ሊመጣብኝ ይችላል። So ለነዛ ነገሮች ደግሞ live ስለሆነ ጭንቅላትሽን ready አድርገሽ ባሉሽ ካሜራዎች ያንን መልእክት ማስተላለፍ ቤቱ ላለ ተመልካችም እዚህ ላሉት audience ኦችም ተወዳዳሪው ማስተላለፍ የፈለገውን መልእክት ግዴታ በካሜራ እይታ ውስጥ ማስተላለፍ ስላለብን ለነሱ ነገሮች ደግሞ ያው ready ሆነን መጠበቅ አለብን ማለት ነው። የሚፈጠረው ስለማይታወቅ ቀጥታ ስርጭት ስለሆነ ያለው እንደ challenge ም የሚሆንብሽ ያ ነው። የሆነ ያላሰብሽው ነገር ይኖራል። ለምሳሌ ተመልካች ይገባል። ተመልካች ስለሚገባ ያንን የተመልካች ስሜትም ቤቱ ላለው ተመልካች ማድረስ ስላለብን እያንዳንዷን ነገር በካሜራ እይታ ውስጥ ለቤቱ ላለው ተመልካች ግዴታ ማስተጋባት አለና እሱን እንግዲህ በደንብ እየሰራ ነው ብለን እናስባለን።
መጀመሪያ የአሸናፊዎች አሸናፊ ስናደርግና አሁን አራተኛው ያለውን ልዩነት ሳየው በጣም በጣም በእድገት ውስጥ የመጣ እንደሆነ እኔ እረዳለሁ። ብዙዎቻችንም እንደዛ እንደምንረዳ አስባለሁ። ምክንያቱም እንደምናውቀው ቀጥታ ስርጭት እንደመሆኑ ለዛ ያለን ዝግጅት እና መልመድ፣ ስራውን ማወቅ፣ መረዳት ራሱ በደንብ በመተማመን እንድንሰራ ያደርገናል ብዬ አስባለሁ። እና በአሁኑ በእርግጥ በትኩረት እና በጥንቃቄ ብንሰራም ግን ደግሞ ያለን መረጋጋት እና መግባባቱ በደንብ የተሳካ እንዲሆን አድርጎታል ብዬ አስባለሁ።
ሰው አለ ከደጄ፣ ሰው አለኝ፣ ሰው አለኝ።
ለራሴ ነው እንጂ ላንቺ ስንክላልኮ ደርሰሻት እንደጂ በሚሆን
ከባድ የሚያደርገው የመጀመሪያው ቀጥታ ስርጭት መሆኑ ነው። ቀጥታ ስርጭት መሆን በራሱ በጣም ከባድ ነው። ምክንያቱም እዚህ ጋር ለሚፈጠረው እያንዳንዷ ስህተት አየር ላይ ነው መልስ የምትሰጪው። አንዳንዴ የካሜራ shake ኦች ምናምን ሊኖሩ ይችላሉ። ስለዚህ አንድ ካሜራ shake አረገብኝ ብለሽ መረበሽ የለብሽም። ስለ ቀጣዩ ነው የምታስቢው። ድምጽ ሊበላሽ ይችላል። ምክንያቱም እዚህ ጋር ኤሌክትሮኒክስ ናቸው፣ ሰው ሰራሽ ስለሆኑ የሆነ ነገር እንኳን fail ቢያደርግ እዛው ነው ስህተትሽን ማረም የምትችይው እና በጣም ከባድ የሚያደርገው ቀጥታ ስርጭት መሆኑ ነው። ያንን ቀጥታ ስርጭት ደግሞ እቤቱ ላለው ተመልካች ማሳየት በራሱ ሌላ challenge ነው።
እንደምናውቀው የ live ስርጭት በባንድ የታገዘ ሲሆን በጣም ሰዎችን ያነቃቃል። ሙዚቃ ወዳጆች በአጠቃላይ የቀጥታና የባንድ ሙዚቃን መመልከት በጣም የሚወደድ ነገር ነው እና የሆነ ጊዜ በጣም የቀረበት time ነበረ። እንደዚህ አይነት በባንድ ቀጥታ ስርጭት ሙዚቃ ማጣጣም ቅዝቅዝ ያለበት ጊዜ ነበረ እና ያንን ያነቃቃው ፋና ላምሮት ነው ብዬ አስባለሁ።
ቤቱ ቁጭ ብሎ ቴሌቪዥን እንደማይ ሰው ሆኜ ስነግርሽ እንደ አንድ audience ፋና ላምሮት የኢትዮጵያ ሙዚቃ ኢንዱስትሪ ላይ ትልቅ አሻራውን እያስቀመጠ ነው ያለው በተግባር። ምክንያቱም አቅም እያላቸው፣ አስደማሚ ድምፅ እያላቸው፣ ብቃት እያላቸው ግን አጋጣሚውን ያጡ ልጆች ፋና ላምሮት ድልድይ ሆኖላቸው፣ ያውም የብረት ድልድይ፣ talent ኣቸውን እንዲያሳዩ፣ አቅማቸውን እንዲያሳዩ፣ ለ audience ም እንደዚህ አይነት ብቃት ያላቸው ሰዎች ጥሩ ድምፅ እንድንሰማ ያደርገናል እንደ audience። እና ፋና ላምሮት የሙዚቃው ኢንዱስትሪ ላይ ትልቅ ስራ እየሰራ ነው ያለው። አዳዲስ ልጆችን እያሳየ ነው ያለው። የሚገራርም ብቃት ያላቸውን ወደ መድረኩ እያመጣ ነው ያለው እና ትልቅ ትልቅ አስተዋጽኦ ነው ለሙዚቃው ኢንዱስትሪ።
አንድ ሙዚቀኛ የሚሄድበትን፣ አዲስ ሙዚቀኛ የሚያየውን መንገዱን ውጣ ውረዱን ማቅለልም ትልቅ አስተዋጽኦ አበርክቷል ብዬ አስባለሁ። ተመልካች ማግኘት፣ የአድማጭ ጆሮ ማግኘት ቀላል ነገር አይደለም በአጭር ጊዜ። ስለዚህ ያንን በሚገባው መንገድ እንዲያገኙ አድርጓል። የገንዘብ ደግሞ አቅም በጣም ያስፈልገዋል ሙዚቀኛ። እንደምታውቂው አልበም ሲሰራ፣ ሙዚቃ አንድ ነጠላ ዜማም ሲሰራ ገንዘብ በጣም ወሳኝ ነው። ስለዚህ ያንን የሚደግፍም ጭምር ነው። እስከዛሬ በሀገራችን እንደዚህ አይነት የሙዚቃ ሽልማቶች በየጊዜው በእድገት ውስጥ የመጡበትን አላየንም። ስለዚህ ፋና ለዚህ ሁሉ አስተዋጽኦ አድርጓል። ፋና ላምሮት ብለን ማንሳት እንችላለን። ላምሮት ከተጀመረ በኋላ በጣም ብዙ አዳዲስ የመነቃቃት ሙዚቃዊ ኢንዱስትሪ ውስጥ ያሉ ሰዎች በቀጥታ በባንድ የሚሰሩ ነገሮች በሚዲያዎችም በተለያዩ የመዝናኛ ስፍራዎችም በጣም ተነቃቅተዋል እና እነዛ ቦታዎች ደግሞ የሚመጡት የሚሄዱት ልጆች የፋና ላምሮት ፍሬዎች ናቸው። ስለዚህ ያ ነው በጣም ትልቁ ውጤቱ ብዬ አስባለሁ። ከገንዘብ ሽልማቱ ከምናገኘው እኛ ጋር ካለው የስራ atmosphere በላይ ውጤቱ በተለያየ መንገድ ይታያል እና ከዚህ በላይ ደግሞ አልበም አውጥተው እንግዲህ አሁን የ4 ዓመት ጊዜ ነው እንጠብቃለን። የመጀመሪያዎቹ ፍሬዎች አልበም እንዲያወጡ እየሰሩም ስለሆነ ጥሩ ነገር ይዘው ይመጣሉ ብዬ አስባለሁ። አዳዲስ ሙዚቃዎቻቸውንም ደግሞ ያሸነፉትም ልጆች በ single፣ በ video clip እነዚህ በጣም ቆንጆ አድርገው የሰሯቸውን ታዝበናል። ስለዚህ ተስፋ ያላቸው፣ በሙያ ስነ ምግባር የታነጹ፣ በጣም የሚያኮሩ ሙዚቀኞችን አበርክቷል ብዬ አስባለሁኝ።
ለሁሉም ስጦታ ገንዘብና ንብረት አይበልጥም ወይ ፍቅር ከዚህ ሁሉ ወረት? እንዲያው ለጨዋታ እንዲያው ለነገሩ ልብ የሚሰጥ ወዳጅ አለ ወይ ባገሩ? እመነኝ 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 ምንጊዜም ያንተው ነኝ።
እዚህ ታይታለች ከሰው ስትደርስ አምጣት ይዛችው ሽምጥ ጋልባችው ባለማተብ ናት እንዳጠፋችው።
እመነኝ።
ላንቺ ልፋ እንጂ መላዬ መላዬ፣ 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 እንደው መላዬን እንደው መላዬ፣ እንደው መላዬን እንደው መላዬ፣ የአይን አበባ ወዲህ ወዲያዬ ወዲህ ወዲያዬ።
ገበናህን ነግረህ ብሶት ግን ሚስጥሩን፣ የኑሮዬን መልኩን የቤቴን ችግሩን፣ አንተንም ከከዳች ወዴ ቁረጥ ባክህ። ልቧ ከጨከነ ከማነውልህ ከማነውልህ? ሆዴ ለመቁረጡ ተወራ እንደ በደል፣ መንገር ማባበሌ አስገመተኝ መሰል። ሆዴ መቁረጥ ቢማር ምንኛ ደግ ነበር። ተሸክሟት ቀረ ላገኛት ነገር ላገኛት ነገር። በሀሳብ ማለሌ እሷን መናፈቄ ወደድኩ ብዬ ነው ዘውትር መጨነቄ። እንዲያው ለስም ብቻ ከሆነ መውደዴ ከጨከነ ልቧ ቁረጥልኝ ሆዴ፣ ከጨከነ ልቧ ቁረጥልኝ ሆዴ፣ ቁረጥልኝ ሆዴ።
የአሁኑ የአሸናፊዎች አሸናፊ እንደሚታወቀው በገንዘብ ሽልማቱ አድጎ ነው የመጣው። ከሶስቱ ሽልማቶች በእድገት ውስጥ እንደመምጣታቸው ይሄኛውም እንደዚህ አድጎ ነው የመጣው። ግን ከገንዘቡ በላይ ተወዳዳሪዎች በተመልካቾች ዘንድ ያገኙት ተቀባይነት፣ በተለይ በአሁኑ season በጥንድ ጥንድ ሆነው የዘፈኑበት የተጫወቱበት ሳምንት ልዩ ትኩረት ያገኘበት ጊዜ ነበረ እና ያ ነገር በትክክል አየር ላይ እንዲውል ማድረግ ከሌሎች የቴክኒክ፣ የካሜራ፣ የዳይሬክተር ባለሙያዎች ጋር በመናበብ የኛ ክፍል የመዝናኛ ክፍል ይዘቱን ምን ይደረጋል፣ host ኦችስ ምን ያወራሉ የሚለውን ጭምር ነው የምናዘጋጀው።
በዚህኛው ዙር ትንሽ ከፍ ብሏል ብዬ አስባለሁ። ፋና trend ኡና የመጣበት የስራ ልምዱ በጣም ገራሚ ነው። ማለት አይረካም፣ እንደሚቀረን ነው የሚታሰበው እና ሁሉም ሰው next ኡን የተሻለ ለማድረግና ከፍ ለማድረግ ነው የሚጥረው።
እስካሁን በመጣነው ነገር የተሻለ ልምድ አግኝተንበታል። አሁን ያለንም አንድ ደረጃ ከፍ ብለናል። ተደማጭነቱም እንዳለ ነው እና እናስቀጥላለን ማለት ነው። አሁን እስካሁን የነበረውን እናስቀጥላለን። ከዚህ የተሻለ ሆነን ለመምጣት ወደፊት የራሳችን ዝግጅት እያደረግን ነው ማለት ነው።
ቅዳሜ የሰራነውን ፋና ላምሮት ሰኞ ዕለት እንገመግማለን እና የክፍል ባልደረቦቼ የሚሰጡን አስተያየቶች አሉ። ይሄ ቢሆን፣ ይሄ ባይሆን፣ እንደዚህ ነገር ብንጨምር የሚሉት ነገሮች አሉና እነሱ ላይ እንወያያለን። ከ technical ሰዎችም ጋር ከ system ሰዎችም ጋር ይህንን show ከፍ የሚያደርጉ ነገሮች ላይ በደንብ እናወራለን ከተላለፈ በኋላ ማለት ነው። ስለዚህ አንድ ሳምንት የሰራሽውን ነገር ቀጣይ ሳምንት ስትደግሚው የተሻለ ነው የሚሆነው፣ አንቺን በደንብ ስለምትለምጂው ማለት ነው። ስለዚህ አሁን ቀጣይ ላለው የፋና ላምሮት የዙርም ውድድር ሆነ የአሸናፊዎች አሸናፊ አሁን ከነበረው በጣም ከፍ ያለ ቆንጆና ማራኪ የሆነ ስራዎች ይመጣሉ ብዬ አስባለሁ።
ወደዚህኛው ስቱዲዮ ስንመጣ ስቱዲዮ ያው audience ም አይቶታል። ሁሉ ነገሩ የተመቻቸ ነው፣ ከፍታው፣ ስፋቱ። ስለዚህ በዚህ ነገር ውስጥ ምን መጠቀም እንችላለን ብለን ነው create የምናደርገው። ሁል ጊዜ የምናስበው ያለን የቴክኖሎጂ መሳሪያዎች እንዴት አቀናጅተን ከስቱዲዮ ጋር አስታርቀን እንጠቀማለን ነው በብዛት የሚታሰቡና የምንጠቀመው። ስለዚህ ያው አሁን እንኳን እየተሰራ ነው፣ እያየሽ ነው፣ እና update ያደርጋል ፋና። አሁን አራተኛው ዙር የአሸናፊዎች አሸናፊ አልቋል ብለው የሚዘናጋበት አይደለም። በማግስቱ ነው ስራ የጀመርነው። ለሚቀጥለው የተሻለ ነገር ወደ audience ለማምጣት፣ የተሻለ ተወዳዳሪ ለማውጣት ለማብቃት ከእለት እለት የሚችለውን የ material አቅም እየጨመረ እየጨመረ ነው የሚሄደው።
ምዕራፍ 17ን ገና የአሸናፊዎች አሸናፊ ሳይጠናቀቅ በፊት ነው ምዝገባ በስፋት ተደርጎ በክልሎች ጭምር በስፋት ተደርጎ የተጠናቀቀው። ስለዚህ አሁን 12ቱ ተለይተዋል። ስለዚህ 12ቱ ሲለዩ ደግሞ በአዲሱ ምዕራፍ ከእነዚህን ኮከቦች ባየንበት ማግስት ስለሆነ በጣም በትልቅ ኃይል በአዲስ ጉልበት አዳዲስ ነገሮችን ጨምረን አዳዲስ ተወዳዳሪዎችን በብዙ አዳዲስ ቅርጾች ይዘን እንመጣለን ብለን እናስባለን። የአሁኑ የፍጻሜ ውድድር በስኬት መጠናቀቁ ጥሩ መነሳሳትን ፈጥሯል። ስለዚህ ያንን እንጠቀምበታለን በጥሩ ሁኔታ። ተመልካቾቻችን ምዕራፍ 17ን በቅርብ ቀን እንዲጠብቁን እንጋብዛቸዋለን።
ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ። ከሽምብራ ቦታ በሰፌድ ቀንሳ እናቴ በወፍጮ ስትፈጫ ጎንብሳ ገበሬው በጥዋት በሬዎቹን ጠምዶ አርሶ በል እያለ ይፎክራል ማልዶ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች ይቺ ነች ይቺ ነች አገሬ ፍልቅልቅ።